ድንጋዩ ልቤ፣ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ።
ማን ነው ስምህ?
ጂሚ እባላለሁ። ብዙ ሰዎች እዚህ የሚያውቁኝ አሉ ብዬ አምናለሁ። እዛ ጋር አብረውኝ ከመጡ ውጪ ማለት ነው። ምናልባት አሁንም ሲያዩኝ ግርም የሚላቸው ይኖራሉ ብዬ እጠብቃለሁ።
ለምንድን ነው ወደፊት ለፊት የመጣው?
ማለት ሲጀምር ራሱ እዚህ መምጣቴ ራሱ እኔ ራሴ ገርሞኛል። በተአምር ነው የመጣሁት ብዬ ነው የማስበው። እና by the way እዝራን እግዚአብሔር ይባርከው እላለሁ። ከሱ በፊትም የነበረች ሌላ ልጅ አለች፣ እሷንም እግዚአብሔር ይባርካት። እዚህ ላይ የመጣሁት እንደውም ያው ጠዋት ጠዋት ተካፍዬ ከሰዓት በዛው ፈታ ለማለት ነበረ ሀሳቤም የነበረው። እና ጠበቅበቅ አለብኝ። ገና እንደመጣ orientation ምናምን ምናምን ሲሰጥ ምናምን ጠበቅበቅ ነገር አለብኝ። ምንድን ነው ምናምን አየሁኝ። በቃ አይ ሰው እንደሚሆን ሆናለሁ የሚል ነው አስተሳሰብ የነበረኝ። እና እኔ ወደ 11 ዓመት military life ውስጥ ነው ያሳለፍኩት። ወደ 5 ዓመት ወደ 6 ዓመት intelligence ክትትል ስራ ነበር የምሰራው። ከዛ በፊት ወንጀል መከላከልም ሰርቻለሁ። የቀሩትን አመታቶች ደግሞ ያው በምርመራው ዘርፍ ነው ያሳለፍኩት። እና target ነበረኝ። Military life ውስጥ በምሰራ ሰዓት target ነበረኝ። ምንድነው target ኤ? ውጪ ላይ የማያቸው ሰዎች፣ ያው እንደምታውቁት military life ውስጥ ብዙም ክፍያ አይከፈልም እና ውጪ ላይ ፈታ ሲሉ ያለው፣ ሲዝናኑ ያለው፣ እንደፈለጉ በገንዘባቸው ሲዝናኑ ያለው እና መቼ ነው እኔ በሆነ accident ገንዘብ የማገኝበት ነገር ተፈጥሮ ከነሱ እኩል የምሆነው የሚለው ነገር ጭንቅላቴ ውስጥ ነበርና ያን ነገር በራሴ መንገድ አሳካሁት። ማለት ወደ ምርመራው ዘርፍ የገባ ገብቶ የሚያካልም ወይ እዛው ነገር ውስጥ ያለ ሰው ካለ ያውቀዋል። ምርመራው ዘርፍ ላይ ገንዘብ በደንብ አለ፣ በቂ ገንዘብ አለ። ማለት ያው የኃጢአት ገንዘብ ማለት ነው። ከደሞዝ ውጪ ቆንጆ ፍራንክ ታገኛለህ። ያው በቀን እኔ ያው በትንሹ አራት ጫት ወይ አምስት ጫት እቅማለሁ፣ ውድ የሚባሉትን ያው በአካባቢያችን ላይ ማለት ነው።
አራት ጫት ማለት ምን ማለት ነው?
አራት በለጬ እቅማለሁ። ያው ማታ በደንብ እጠጣለሁ። ማዘርም በደንብ ነው ማስቸግራት። Even ጃኬት ልብስ ለብሼ ይሄ የሺሻ ሽታ በሚሸታ ሰዓት ምንድን ነው ሽቶ ሽቶ የሚለኝ፣ ሰሞኑን ተደጋጋሚ ሽታ ይሸተኛል ምናምን ነገር፣ አሪፍ deodorant ነው ትለኝ ነበር mother ማለት ነው። እና የሆነ time ላይ በሺሻ ቤት ስታልፍ ነው መሰለኝ ያ sniff ደረሳት። ከዛ አወቀች ምናምን ነገር፣ ልታናግረኝ ምናምን ሞከረች። እኔ ምንም የምሰማ ልጅ አይደለሁም ሲጀምር፣ ከባህሬ በጣም ቁጡ ነኝ። በጣም በተለይ ገመቹ ሰፈር፣ ቢራ ሰፈር የሚያውቁ ሰዎች ልጆች አሉ። እንዲያው በርቀት ያየኋቸው ልጆች ማለት ነው። እዚህ ከመጣሁ በኋላ ራሱ እዚህም ያሉ ልጆች አሉ። ገመቹ ሰፈር፣ ቢራ ሰፈር፣ ማብራት ኃይል ያላስለቀስኩት ሰው የለም። ያለ ጥፋቱ ማለት ነው። ያለ ጥፋቱ in case ከዚህ ከለውጡ በፊት የነበሩትን ነገሮች ሳላደርጋቸው ያላለፍኳቸው ነገሮች ውስን ናቸው። በጣም ውስን ማለት ነው። ገንዘብ በቂ ገንዘብ አገኛለሁ። ጭንቅላቴን አሰራዋለሁ። የምርመራ መዝገብ ላይ በተለይ ገንዘብ እንዴት እንደሚገኝ ሌሎቹን መርማሪዎቹን ለማስተምራቸው እኔ ነኝ። እንዴት አድርገህ ነው ሰዎቹ የምታሳምናቸው ይሉኛል። በቃ በዛም በዚህም ብዬ የተለያየ ለምን ዛቻ አይሆንም።
ገንዘቡስ አለ አሁን?
የለም። ቅድም አንተ ስታስተምር ገንዘብ አይበረክትላችሁም ስትል ሳቄ መጣና ጎንበስ አልኩኝና ይመጣል ገንዘቡ፣ የት እንደሚሄድ አላውቀውም። ግን 10,000 ብር፣ 15,000 ብር፣ 5,000 ብር ማለት እንዲህ የምላችሁ በወር አይደለም፣ በቀንም ላገኘው እችላለሁ። በተደጋጋሚ ጊዜ ከተለያዩ ሰዎች ማለት ነው። በጣም ብዙ ጀማ ነው ያለኝ። በጣም ብዙ ጀማ። ያው ከስራ ስወጣ ሩጫዬ ወደ ቤት አይደለም። በስመ አብ ፍጥነቴ 11 ሰዓት ላይ ፍጥነቴ ጫት ላይ ቁጭ እላለሁ።
እቅማለሁ በደንብ አድርጌ ከጠጣሁ በኋላ ግን ሌሊት ላይ እነቃለሁ። አንዳንዴ ብዙ ጊዜ ቅሜ ስካሩ ካለቀ በኋላ እነቃና ከዛ ላይ እንቅልፍ አይወስደኝም። በጣም ነው የምበሳጨው። ከዛም ባለፈ ደግሞ ምንድነው በተለይ ምርመራው ዘርፍ ላይ ስትኖሩ ከኋላ ያለውን ነገር ለመርሳት ስትሉ ብዙ ነገር ነው የምታደርጉት። እኔ አሁን ጭንቀቴን ለመርሳት ስል ነው መጠጥ የምጠጣው። በጣም ያው በወር 16 17 መዝገብ ምናምን ይዛለሁ። ብዙ ነገሮች አሉ እና በቃ እሱን ለመርሳት ስል ነው ማታ ማታ በተለይ ጠጥቼ በቃ በዋናነት ጠጥቼ የምገባው። በተለይ ደግሞ ይቅርታ ማለት የምፈልገው ትዕቢተኛ ነኝ እኔ። ከኃላፊዎችንም አልሰማም። ኃላፊ የራሴ ኃላፊዎችንም አልሰማም። አንዱ እንደውም ሲገመግመኝ ምን አደረግን? ሰዎች አደራጀውበትና መኖሪያ ቤት ሄድኩኝ ልገለው። ሄድንና እግዚአብሔር ማለት እኛንም ሲያስጥለን እሱንም እግዚአብሔር ሲያስጥለው የዛለት ምን እንደነካው አላቅም። ከአራት ፖሊሶች ጋር ታጅቦ ነው ሸኙኝ ብሏቸው ሄደው። እንደዛም ሆኖ አልተመለስንም። ብቻውን ብናገኘው መኖሪያ ቤቱን በደንብ ስለምናቆም የምሰራበትን ቦታ ስለሆነ ይሄን ነገር ማለት ይጠራጠራል እንጂ አያውቅም። ይጠራጠራል፣ እሱ ሊሆን ይችላል ነው የሚለው still ነው ድረስ ማለት ነው። እና ልንገለው ስንሄድ አራት ሰዎች ነው አራት ፖሊሶች ከበውታል። ያው ፖሊስ እኛም ፖሊስ ስለሆንን አንፈራም ፖሊስ። በቃ የመጣ ይምጣ፣ ቢያንስ እንኳን የድርሻችንን የሆነ ነገር ተወተን እናምልጣለን። ያው እኔ በሩጫ አልታማም፣ ያው የሚያውቁ ልጆች አሉ። ኮብልስቶን ድንጋይ ያነሳውና የቻልኩትን ወረወርኩኝ ምናምን ምናምን። ልምታው አልምታው እርግጠኛ አይደለሁም፣ ግን አካሄዳችን ልንገለው ነበረ። በጣም ተሮጠ ምናምን፣ ሶስቱ ተያዙ ነው ያመለጥኩኝ። አመለጥኩ። አካባቢውንም በደንብ ጠንቅቄ ስለማውቀው ቤት ቤት መውጫና መግቢያውን ጠንቅቄ ስለማውቀው አመለጥኩ። እና በንጋታው በ confidence ነው ወደ ስራ የመጣሁት። እና በጥርጣሬ ምናምን ብለው አስገቡኝ ምናምን፣ እኔ ነፃ ወጣሁ። በቃ ሙሉ ለሙሉ ነፃ ወጣሁ። ስላሴ ቤተክርስቲያን የሚባል አለ እዛ አካባቢ ላይ። ፍርድ ቤት ላይ አልሆነለት ሲለው ኢንስፔክተር ሀብታሙ ይባላል። አልሆነለት ሲለው በሽምግልና ነገር ተይዞ እነሱም በሚያመልጡት መንገድ አመለጡ። ያው ከታሰሩ ኢንስፔክተር ሀብታሙ ምናልባት ይህን ነገር ካየው ይቅርታ ማለት እፈልጋለሁ። ያው ወጣትነትም ነው ያለማሰብ፣ እንዴት ይገመግመኛል፣ ከስራ ኃላፊነት እንዴት ሊያስነሳኝ ይችላል በሚል ነው ልገለው የሄድኩት። In case በወቅቱ አዲስ አበባ ላይ መነጋገሪያ ሁላ ነበረ። Orientation መሰጣጫ ነበርን በየጣቢያው ማለት ነው። እከሌ እከሌ የሚባሉ ሰዎች እንደዚህ ኢንስፔክተር ሀብታሙ ሊገሉት ነበረ ምናምን ተብሎ ማለት ነው።
ምን ተማርክ? እኔ አሁን እዚህ ስለ መልካም ወጣት ምን አይደለም ምንድን ነው፣ እንደዚሁም ደግሞ ስለ ማንነት ምናምን ሳስተምር ምንድን ነው ያገኘኸው ነገር?
By the way ሁሉም ትምህርቶች ማለት ነው ከመጀመሪያው ጀምሮ ሁሉንም ትምህርቶች ራሴን ነው ያየሁበት። በቃ የተማርኩበት ራሴን ነው ያየሁበት ሙሉ ለሙሉ በቃ ከህይወቴ ጀምሮ ማለት ነው። በጣም የሚገርመው part ማለት ነው ከስራ የለቀኩበት ሁኔታ ከስራ ለቅ ያለው አንድ አሁን 8 ወር ምናምን ይሆነኛል። ዝም ብዬ ነው የወጣሁት ማለት ይቻላል። በቀላል ጸብ ማለት ነው። ማለት እንደዚህ የሆነ አለቃዬ ለምን ቃል አትቀበልም አለኝ። ሰዓት ደርሶብኛል አልቀበልም ብዬው አንድ ቃል ሁለት ቃል stand by ምናምን ያው የሚገባው አለ፣ military life ውስጥ ያለው stand by የሚገባው ነገር አለ እና እንዴት ትከሰኛለህ ምናምን ወደሚል ነገር ገባው። ሻንጤ ውስጥ ልብሴን ሰበብ ነበር የምፈልገው by the way ሰላም ስለሌለኝ ማለት ነው። ሰበብ ነው የምፈልገው እና bag ኤ ውስጥ ከተትኩ ሻንጣዬን ወጣው እና በጣም የሚያውቁኝ ሰዎች ምን አሉ፣ ጂሚማ እንዲህ በሰላም አይወጣም 1-2 ሚሊዮን ብር ላፍ አድርጎ ነው አሉ።
አሉ። ስንት ብር ይዘህ ነው የወጣኸው?
ምንም እጅና እግሬን።
እጅና እግርህ 11 ዓመት ሰርተህ
11 ዓመት ሰርቼ ማለት ነው። ያን ሁላ ብር ባጠራቀመውማ እንዴ በጣም ብዙ ነገር ሰራ ነበር። ባልጠጣ ይሄ የኃጢአት ብር ተሰብስቦ ቢቀመጥ
ክፋቱ ደግሞ እኮ የኃጢአት ያና ያመጻ ገንዘብ አይቀመጥም።
አይቀመጥም። እና ሁለተኛ ይቅርታ ማለት የምፈልገው እናቴን ነው። በጣም የሚገርማችሁ በእውነት ምርጥ እናት ነው ያለችኝ። እስከ still እስካሁን በጣም ነው የምወዳት። በጣም ማለት
ክርስቲያን ነች፣
ክርስቲያን ነችና Church ውስጥ ነው ያደግኩት ነበር።
ጸልያለች።
ያው ባልሆነ ምክንያት ነው እኔ የሚወጣሁት።
በጣም የሚገርመው ማለት ነው እናቴ ወንድ ነች። ወንድ ከሴትም በላይ ወንድ ነች። እውነቴን ነው የምነግራችሁ። ከባዶ ተነስታ የዛሬ 15 ቀን ነው ማስተርሷን የያዘችው።
አጨብጭቡላት። አንደኛ ነች። ማስተርስ ያዘች።
ከባዶ ኮምፒውተር መንካት አችልም ነበር፣ ይገርመኝ ነበርና እኔ አንዴ ጠጥቼ የመጣውና ያው ትምህርትም ትንሽ ሞካከር ነበረ በጊዜ እና accounting አስጠናኝ አለችኝ። አረቄ ጠጥቼ ነው የመጣሁት እኔ እና ደብተሩን ሳየው አራት ደብተር ታየኝ፣ እንደዚህ መደዳውን ጠረጴዛ ላይ ማለት ነው። አራት ደብተር ታየኝ።
ታየኝ።
አዎ። ከዛ ያው እንድጠጣው በጣም ነው መፈራት፣ እንደ ጠጣው እንዳታቅ ብዙ ነገር ሞከርኩ። ጉረኛ አሁን አውቃለሁ ብለህ ነው አላስጠናም አይነት stuff ውስጥ የምገባው ምናምን ነገር አለችኝ ማለት ነው። አይ አሞኝ ነው ምናምን ብዬ ሶፋ ላይ ጋደም ነገር አልኩ። የመጀመሪያ ጊዜ ስለነበረ አረቄ የጠጣሁት ያው ታቋታላችሁ የጠጣችኋት እንዳለ ወጣ ማለት ነው። እና በጣም ነው ያዘነችው። ከዛ በኋላ ያው እኔ international ጠጪ ሆንኩኝ። ምርር ሲላት ምን ማድረግ ጀመረች? መኖሪያ ቤታችን በር ላይ በትልቅ እስክሪብቶ ካመሸህ እዛው በሩ ላይ ፍራሽ አዘጋጅቼ ላለሁ ተኛ የሚል ወረቀት ትለጥፍና ትተኛለች እሷ። እኔም ደግሞ ያው 9 ሰዓት 10 ሰዓት ምናምን ስመጣ ሌሊት ማለት ነው አንብቤው ፍራሹን አየዋለሁ።
ሌሊት
እንደ የመጀመሪያ ጊዜ ግን እንደዚህ አነጠፍኩትና ከተኛው በኋላ በጠዋት ነው እሷ ስራ የምትወጣው። ልክ ስታየኝ እኔ በአንድ አይኔ ነው እንደዚህ ቀና ብዬ ያየኋት። በኢየሱስ ስም ብላኝ ተሻግራኝ ወደ ስራ ሄደች።
አንደኛ ነች። እሱ የጂሚ እናት።
በቃ mother በጣም በእኔ በመጠጥ ዙሪያ በተለያዩ ነገሮች ዙሪያ እኔ በቃ እንደሆንላት የምትፈልገው ተምሬ ትልቅ ደረጃ ደርሼ ምናምን በቃ ይህንን ነገር ነው የምትፈልገው። እሷ የምታደርገውን ነገር እኔ እንዳደርግላት ነው የምትፈልገው። እና በቃ ተቃራኒ ሆኖ ቁጭ አለ እና ያው ብዙም ባላናዳት እዚህ በከተማርኩት ትምህርት አንጻር በጣም አሰቃይቻታለሁ። ያዬ በጣም ነው የምወድሽ። ያው ታውቂኛለሽ፣ የውስጤን ውስጤን ታውቂዋለሽ። እናም ብዙ ለፍተሻል። በቃ ስለ እኔ ያልሆንሽው ነገር የለም። ያለ አባት ነው ያሳደግሽኝ። በጣም ነው የምወድሽ። ከዚህ በኋላ እኔ ተስተካክዬ አንቺን መጦር ነው የምፈልገው እና ይቅርታ አድርጊልኝ። ያው እንግዲህ ከስራዬ አንጻር ብዙ ሰዎችን አስቀይሜያለሁ። ያስቀየምኳችሁ ሁላችሁንም ይቅርታ መጠየቅ እፈልጋለሁ።
አጨብጭቡለት። ወዳለሁ።